እንደ አውሮፓውያኑ አቆጣጠር በ1886 የተመሰረተው፣ ዓለም ላይ በርካታ ደጋፊዎች ካላቸው ክለቦች መካከል አንደኛው የሆነው የሰሜን ለንደኑ ክለብ የአርሴናልን ያክል በእንግሊዝ ፕሪምየር ሊግ ታሪክ ለአንድ ክፍለ ዘመን በተከታታይ የተሳተፈ ክለብ የለም። 138ኛ ዓመቱ ላይ የሚገኘው አርሴናል ከምስረታው በኋላ ወደ ታችኛው የሊግ እርከን ወርዶ ዳግም ወደ እንግሊዝ ፕሪምየር ሊግ ከተመለሰ በኋላ በተከታታይ ለ100ኛ ዓመት ጊዜ በመሳተፍ የሚስተካከለው አላገኘም። በእንግሊዝ ዋናው ሊግ በተሳተፈባቸው በእነዚህ ዓመታት 4024 ጨዋታዎችን ሲያደርግ ከእነዚህም ውስጥ 1899 ጨዋታዎችን አሸንፏል። በ1023 አቻ ሲለያይ በ1102 ጨዋታዎች ደግሞ ተሸንፏል። የሊጉን ክብር 13 ጊዜ ያነሳው አርሰናል በ100 ዓመታት የዋናው የሊግ ጉዞ የማሸነፍ ንጻሬው 47% ሆኖ ተቀምጧል። በ100 ታሪካዊ ዓመታት ዴቪድ ኦሌሪ 558 የሊግ ጨዋታዎችን በማድረግ ቀዳሚ ተጫዋች ሲሆን፣ ቶኒ አዳምስ 504 ጨዋታዎችን በማድረግ በአርሴናል መለያ በርካታ ጨዋታ ያደረገ ሁለተኛው ተጫዋች ነው። ፈረንሳዊው አጥቂ ቴሪ ሄነሪ 175 ግቦች በማስቆጠር የክለቡ ታሪካዊ ኮከብ ሲሆን፣ አርሴን ቬንገር በ22 ዓመታት የመድፈኞቹ ቤት የአሰልጣኝነት ቆይታ በ828 ጨዋታዎች በማድረግ የሚስተካከላቸው የለም። በአርሴናል የ100 ዓመታት ተከታታይ የፕሪሚየር ሊግ ጉዞ ሌስተር ሲቲ 12 ጊዜ ወደ ታችኛው የሊግ እርከን በመውረድ ቀዳሚው ክለብ ሲሆን፣ ሌሎች ስድስት ክለቦች 9 ጊዜ ወርደዋል። ኤቨርተን ከአርሴናል በመቀጠል ለ72 ተከታታይ ዓመታት በሊጉ በመሳተፍ የተቀመጠ ሲሆን፣ ሊቨርፑል ለ64 ዓመታት በሊጉ በተከታታይ ተሳትፏል። በ1975 ከፕሪሚየር ሊጉ ወርዶ የነበረው ማንቸስተር ዩናይትድ ለ51ኛ ተከታታይ ዓመታት በሊጉ እየተሳተፈም ይገኛል።